ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት ቀርበው በተለያዩ ጉዳዮች ላይ ምላሽ ሰጥተዋል። ከህወሓት ጋር ስለሚኖረው ድርድር፣ እስረኞች ለምን ተፈቱ፣ ሀገራዊ ኢኮኖሚያችን በምን ላይ ይገኛል? በዚህ ሰዓት የሰበር ቆይታችን እንመለከተዋለን። አብራችሁን ቆዩ። ሀገር በፈተናዎች ውስጥ ሆና እንኳን ተስፋ ያለው የምጣኔ ሀብት ሂደት ላይ መሆኗን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በአጠቃላይ ሀገራዊ የምጣኔ ሀብት እንቅስቃሴ ዙሪያ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽ ሰጥተዋል። ሀገሪቱ ህልውናዋን ለማስጠበቅ በገባችበት ጦርነት ታገኝ የነበረው ብድርና እርዳታ ከሰው ሰራሽና ተፈጥሯዊ አደጋዎች ጋር ተዳምሮ ተግዳሮት መፍጠሩንም ተናግረዋል። ያም ሆኖ ባለፉት 6 ወራት በውጭ ምርቶች፣ ግብርናና ቱሪዝም ላይ የተሰራው ስራ በፈተና መካከል ድል እንዳለ አመላካች እንደነበር ገልጸዋል። ባለፉት 6 ወራት መንግስት 185.8 ቢሊዮን ብር ገቢ ለመሰብሰብ እቅድ ይዞ 171.3 ቢሊዮን ብር 92% የሚያህለውን መሰብሰቡንም አስረድተዋል። ይህ ከባለፈው ዓመት ተመሳሳይ ወቅት ከነበረው የታክስ ገቢ ጋር ሲነጻጸር 15% እድገት አሳይቷል። ገቢያችን እንዲሻሻል ብናደርግም ወጪያችን ግን በጣም ከፍተኛ ነው ሲሉም ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። ባለፉት 6 ወራት የገቢው መጠን በ15% ቢጨምርም 297 ቢሊዮን ብር ወጪ ሆኖ በመመዝገቡ የወጪ ምጣኔው 39% ጨምሮ የበጀት ጉድለቱን እንዳሰፋውም ተናግረዋል። ሰፋፊ የማይክሮ ኢኮኖሚ እርማቶች ማድረግ ካልተቻለም አጠቃላይ የኢኮኖሚ ጉዞውን አደጋ ውስጥ ሊከተው ይችላል ብለዋል። የንግድ ሚዛኑን በሚመለከት ጠቅላይ ሚኒስትሩ በሰጡት ማብራሪያ የኢትዮጵያ የወጪ ንግድ 25% አድጎ ባለፉት 6 ወራት 2 ቢሊዮን የሚጠጋ ገቢ ተገኝቷል። ይሁን እንጂ ማዳበሪያና ነዳጅን ጨምሮ የሚገቡ ግብዓቶች ከፍተኛውን ቦታ ቢይዙም ለመተካት በተሰሩ ስራዎች አመርቂ ውጤት ተገኝቷል ነው ያሉት። በጥቅሉ ሀገሪቱ በችግር ውስጥ ሆናም ጠንካራ ኢኮኖሚ ለማገንባት እድሎች እንዳሉም አመላክተዋል። ጠቅላይ ሚኒስትሩ አያይዘውም በገበታ ለሀገር የተፈጥሮ ሀብት ልማት ከወንጪ ውጭ ያሉ ሁሉም ፕሮጀክቶች በዚህ ዓመት ተጠናቀው በሚቀጥለው ዓመት ስራ እንደሚጀምሩ አብራርተዋል። ሀገር ጦርነት ላይ ሆናም እንኳን እንደ ጎርጎራና ኮይሻ ያሉ ታላላቅ ፕሮጀክቶች ሳይስተጓጎሉ በመቀጠላቸው በቀጣዩ ዓመት እንደሚጠናቀቁ ነው ጠቅላይ ሚኒስትሩ የተናገሩት። ይህም ፕሮጀክት የመፈጸም አቅማችንን ያስመሰከረ መሆኑንም ያሳያል ሲሉ ነው የተናገሩት። በተለይ ጎርጎራ ላይ ያለው የገበታ ለሀገር ፕሮጀክት በሀገር ውስጥም በዓለም ላይ ላሉ ቱሪስቶችም የሚመጥን ስራ እንደሆነም ገልጸዋል። ፕሮጀክቱ የአባይ ወንዝ ምንጭ መገኛ እንደመሆኑ ብዙዎች የማያውቁትን አባይ ቀርበው እንዲያዩት የሚጋብዝ ተስፋ ሰጪ ስራም ነው ሲሉ ነው ያብራሩት። በወንጪ ላይ ግን አሸባሪው ሸኔ በሚፈጥረው ጥቃት ፕሮጀክቱ በተወሰነ ደረጃ የመዘግየት ችግር ገጥሞታል ብለዋል። አብያታና ሻላ ሐይቆች ላይ ሐይቅ መገንባት ሳይሆን ትልቅ ከተማ የመገንባት ሰፊ ዕድል ያለ በመሆኑ ቀጣይ የልማት መስክ እንደሚሆኑም ነው ጠቅላይ ሚኒስትሩ የገለጹት። በሌላም በኩል ጠቅላይ ሚኒስትር አብይ አህመድ የትውልድ አደራ የሆነው የታላቁ ህዳሴ ግድብ ግንባታን አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽን ሰጥተዋል። በተለይም በሀገሪቱ በነበረው ጦርነት ሳቢያ በፕሮጀክቱ የሚሰሩ የውጭ ሀገር ሰዎችም ስራውን ትተን ካልወጣን ያሉበት ጊዜ እንደነበር አስታውሰዋል። ከውጭ ለግንባታው የሚገቡ ግብዓቶች በጅቡቲና በሌሎችም ቦታዎች በገንዘብ ችግር ምክንያት ተይዘው እንደነበርና በከፍተኛ ጥረትና ርብርብ ሂደቱ መቀጠሉንም ጠቅሰዋል። በተጨማሪም በሀገር ውስጥ ባለው የአሸባሪዎች ፈተና ሲሚንቶ ወደ ህዳሴ ግድብ ለማድረስ ችግር እንደሚገጥምና በኮንቬዮችና በአጃቢዎች ላይ በርካታ ጥቃቶች ሲደርሱ እንደነበርም አብራርተዋል። ከዚህ ጋር በተያያዘ ባለፉት 2 ሳምንታት ብቻ 5 ወታደሮች መሰዋታቸውን ጠቅሰው ህዳሴ ግድብ በርካታ ፈተናዎችን አልፎ እዚህ ደረጃ መድረሱን አብራርተዋል። በጦርነቱ ወቅት በጦር ሜዳ እያሉም ስለ ህዳሴ ግድብ የስራ ሂደት በየዕለቱ ጠዋት ፕሮጀክት ማናጀሩ ጋር እየደወሉ ይከታተሉ እንደነበርም ጠቅላይ ሚኒስትሩ ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት እየሰጡት ባለው ማብራሪያ ከሙስና ጋር በተያያዘ ባነሷቸው ነጥቦችም ቂመኝነትና ሌብነት የሀገርን እድገት የሚንድ ተገቢ ያልሆነ አካሄድ ነው። ሌብነትን የሚጠየፉ ግለሰቦች ጥቂቶች ቢኖሩም ይህን ወደ ቡድንና ሀገር ማሳደግ ይገባል። ጉቦኞችና ሌቦች ባሉበት ሀገር ስለ እድገት ማሰብ ቀርቶ አብሮ መሆን ከባድ ነው። የህወሓት ሰዎች የእኛን ጀነራሎች አካውንት እየጠየቁ ገንዘብ በህገወጥ መንገድ ይልካሉ። ሌቦች ብር ያከማቻሉ እንጂ አይበሉትም። ባለስልጣን ሌባ ለማድረግና ለማዘዝ የሚሰሩ ባለሀብቶች ወይንም ግለሰቦች ኢትዮጵያ ውስጥ አሉ። ፋናና ኢቢሲ በቅርብ የምርመራ ስራዎችን ይሰራሉ። ባለስልጣናትም ይህን ማስተጓጎል አትችሉም። እንኳን በሰላሙ ቀን በውጊያውም ጊዜ ሌብነት ተንሰራፍቷል ሲሉ ለሙስና የተነሱትን ጥያቄዎች አብራርተዋል። በሌላም በኩል ከእስረኞች ጋር ተያይዞ ለተነሳው ጥያቄ ምላሽ ሲሰጡ እስረኞችን የፈታነው ያገኘነውን ድል ለማጽናት ነው። የተወሰደው እርምጃ የታሳሪዎችን ሁለንተናዊ ሁኔታ ከግምት በማስገባትና ያገኘነውን ድል ለማጽናት ታስቦ የተደረገ እንደሆነም ነው ጠቅላይ ሚኒስትሩ ለምክር ቤቱ ያስረዱት። እስረኞችን መፍታት የሞራል ልዕልና ይሰጠናል ያሉት ጠቅላይ ሚኒስትሩ ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም ብለዋል። የእስረኞች መፈታትን ሕጋዊነት አስመልክቶም እስረኞቹ የተፈቱት በምህረት አዋጆች ሳይሆን ክስ በማቋረጥ መሆኑና ተገቢውን የሕግ ሂደት በጠበቀ መልኩ መከናወኑንም ጠቅሰዋል። በሌላ በኩልም ከህወሓት ጋር ስለሚኖር ድርድርን በተመለከተ የተጠየቁት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ ብለው ምላሽ ሰጥተዋል። እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ማለት ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለ ወይ ብሎ ማየት ነው። በድርድርም ኢትዮጵያን ነው የምናጸናው፣ በንትርክም ኢትዮጵያን ነው የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ሕይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ በደስታ ማየት ጥሩ ነው። አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እየተዋጉ ከሐማሶች ጋር ከሂዝቦላህ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና TPLF ጋርም ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ ብዙ የሚገኙ ነገሮች አሉ። ለምሳሌ ምሳሌው ይቅርብኝ፣ ግን አሉ ጥቅሞች። እናም እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ተጋጭተን እንደማናውቅ፣ ጦርነት የሚባል ነገር እንዳልነበር በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛም በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁን የምናደርገው የዛ ተገላቢጦሽ ሆኖ መታየት የለበትም። ታስታውሳላችሁ፣ በዝግ ስንወያይ ኢትዮጵያን አፈርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቲቪ አልተላለፈም ያ ውይይት፣ ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ተፈጽሞ ነው ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው ሲሉ መልሰዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ገና ባላበቃው የጠቅላይ ሚኒስትሩ ማብራሪያ ላይ እየተሰጡ ያሉ በርካታ ጉዳዮችን በሰፊ ትንተና ይዘን እንደምንመለስ ገልጸን፣ ጠቅላይ ሚኒስትሩ እያነሷቸው ያሏቸው አብዛኛዎቹ ሀሳቦች ኢትዮጵያ በቀጣይ ልትሄድ የሚገባቸውን አቅጣጫዎች የጠቆሙ፣ በተለይም ከሀገራዊ ምክክሩ እንዲሁም ደግሞ ከ TPLF ያለአግባብ እንቅስቃሴዎች ጋር የተያያዙ ናቸው። እንደዚሁም ደግሞ ጠቅላይ ሚኒስትሩ ትኩረት ሰጥተው የተናገሩት ጠላቶቻችን ባሰመሩልን መንገድ ያለመጓዝን ጠቀሜታ ነው። ከዚህም ጋር ተያይዞ TPLF ባለፉት ቀናት ለትግራይ ሕዝብ ሰብአዊ እርዳታ ሊደርስ ሲል ምን ያህል ቁማርተኛ ድርጅት እንደሆነ በሚያሳይ መልኩ እርዳታ የጫኑ መኪኖች ላይ ጥቃት መክፈቱንም ነው ጠቅላይ ሚኒስትሩ ለማብራራት የሞከሩት። ውድ የሐሳብ ሜዳ ታዳሚዎቻችን፣ እነዚህን ጉዳዮች በሰፊ ትንታኔ ይዘን እንደምንመለስ እንገልጻለን።